ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወመን ሙስተሚዕ አልካሪም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ባቡል መውዒዘቲ ዐንደል ቀብር። ነቢዩ አለይሂ ሰላቱ ወሰላም በማንኛውም አጋጣሚ ያው ወቅታዊ የሆነ ትምህርትን ይሰጡ ነበርና ለደስታም ሆነ ለመከራ ለሁሉም ነገር እስላም መመሪያ ስላለው ከለታት አንድ ቀን የሆነ ጓደኛችን ሙቶ ይላሉ አልይ ብኑ አቢ ጣሊብ እንደሚያወሩት ረዲየላሁ ዐንሁ፣ መቃብር ሄድን። መቃብር አካባቢ ላይ መቃብር እየተቆፈረ እስከሚደርስ ድረስ እዛ ሰብሰብ ብለን በመጠበቅ ላይ እያለን ነብዩ ወደ ኋላ ነበሩና መጡና ከኛ ተቀላቀሉ ይላል። እና መጥተው ፈቃደ ቁጭ አሉ። ወቃድና ሐውለሁ እሳቸውን ዙሪያ ከበን እኛም ተቀመጥን ይላል። በእጃቸው የሆነች እንጨት ነገር ይዘው ነበረ። በዛች አሸዋውን መሬቱን እንደዚህ ቆፈር ቆፈር ማድረግ ጀመሩ፣ ልክ እንደሚተክዝ ሰው ማለት ነው። እና ከዛ ያው እንግዲህ እሳቸው ግርማ ስላላቸው የሚፈልጉትን ነገር እስከሚናገሩ ድረስ ሰው አያናግራቸውም። ልክ እንደ የሆነ ነገር የሚያሳብ የያዘ ሰው እንግዲህ በእጁ ወይም በጣቱም መሬት ጫርጫር ያደርጋል፣ ሀሳቡን ለማሰባሰብ ማለት ነው። በዛ መልክ ካደረጉ በኋላ ቀጥ ብለው ወደኛ ምን አሉ? ማ ሚንኩም ሚን አሃዲን ኢላ ወቀድ ኩቲበ መቅዓዱሁ ሚን ናር ወመቅዓዱሁ ሚን አልጀና አሉ። አሁን እናንተ እዚህ ያላችሁት እያንዳንዳችሁ ነፍስ ወከፍ አሉ፣ እያንዳንዱ መቅዓዱሁ ሚን ናር መቀመጫው ጀሃነም ከሆነ መቀመጫው ጀሃነም መሆኑ ተወስኖለታል፣ ጀነትም ከሆነ ጀነት መሆኑ ተወስኗል። ከዚህ ውጭ ማንም የለም አሉናል። እንግዲህ ሰዎች ወደ ዲናቸው እንዲመለሱና ከተለያዩ እንግዲህ አጉል አስተሳሰቦች እንዲወጡ እንዲባንኑ ማድረጋቸው ነው። እንግዲህ ሰው ለኑሮው ነው ሁልጊዜ የሚያስበውና የሚከነከነው። ስለ ዱንያ ምን በልቼ ምን ሰርቼ ትላላችሁ፣ አላህ ዘንድ ግን በእያንዳንዳችሁ ምን እንደተወሰነባችሁ አታውቁም። ከሁለት አንዱ ነው። አንዱ ከመካከላችን ለምሳሌ ለጀሃነም የተመደበ ሊኖር ይችላል፣ ሌላው ደግሞ ለጀነት የተመደበ ሊኖር ይችላል። ይህንን ሐሳብ ብታስታውሱ እያንዳንዱ ሌላ የማይረባ ሐሳብ ውስጥ አትገቡም ነበረ። በዚህ ጉዳይ ምን ያህል እያሰባችሁ ነው በማለት አነሱ ይላል። ቃሉ ያ ረሱላላህ አፈላ ነተኪሉ አላ ኪታቢና አሏቸው። ያኔ የደነገጡና ታዲያ ሁሉ ነገር ገና አስቀድሞና በክሮ አላህ ዘንዳ ተወስኖ ከሆነ እድላችን ለጀነትም የተባለው ለጀነት ለጀሃነም የተባለው ለጀሃነም መሆኑ ከተረጋገጠ እኛ እለት በእለት የምንሰራው ስራ ምንድነው ትርጉሙ? ያው አንዴ ወስኗል፣ የሆነው ሆኗል። ያው አላህ የፈረደውን እቀበላለሁኝ ብለን ቁጭ እንበል ወይስ ስራ መስራቱ ምንድነው የሚያመጣው ለውጥ ብለን ጠየቅናቸው አሉ። ፈቃለ اعملوا فكل ميسر لما خلق له። ይሄ ደግሞ ሌላ ስህተት ነው አሉ። አላህ ቀደም ሲል እድላችን ወስኖታል። የጀሃነምም የጀሃነም ነው፣ የጀነትም የጀነት ነው ማለት ስራ አትስሩ ማለት አይደለም። እንዳውም እንድትሰሩ ነው የሚገፋፋችሁ። መስራት አለባችሁ። አላህ Subhanahu Wa Ta'ala የሚያሰራችሁ መጀመሪያ በወሰነው ውሳኔ መሰረት ነው አሉ። አላህ በኸይር የመደበለትን ለጀነት ያለውን ኸይር ስራ እንዲሰራ ያተጋዋል፣ ለጀሃነም ያለውን ደግሞ ያሰንፈዋልና ያልፈሰፍሰዋል። ስለዚህ ስራ ተው ማለት አይደለም። ስራማ መስራት አለባችሁ፣ ግን ስለሰራችሁ አትኩራሩ፣ ምን አለብኝ ብላችሁ እንዳትንደላቀቁ፣ ወይም ደግሞ ስላጠፋችሁ ተስፋ እንዳትቆርጡ ነው እንጂ ስራማ መቅረት የለበትም። ምክንያቱም ስራ የአላህ ውሳኔ መገለጫ ነው ራሱ። አላህ Subhanahu Wa Ta'ala ለኸይር የመረጠው ሰው ኸይርን እንዲሰራ ያበረታተዋል። መጥፎ የፈረደበት ከሆነ ደግሞ በመጥፎ ላይ ያተጋዋል ማለት ነው በማለት ስለ ቀደርም ጭምር አስተማሩን ይላል ማለት ነው። ስለዚህ እንግዲህ አንድ ሰው ከመካከላችን በሚለይ ጊዜ አሁን እንዲያጋጠመን ያው ወንድማችን አብዱል መጂድ ተለይቷል። ስለሱ ብዙ ማውራቱ ሳይሆን ራሳችንን መጠየቅ እንዳለብን ነው ይሄ ሐዲስ የሚያመለክተው ማለት ነው።
እና እሱ የሰራውን ሰርቶ ያደረገውን አድርጎ ጌታው ጋር ሂዷል፣ ተገናኝቷል አሁን ስራው ጋራ። እኛስ ምንድነው እንደዚሁ ድንገተኛ ጥሪ ቢመጣብን ምን ይዘን ነው የምንሄደው፣ ምን ያህል ተዘጋጅተናል ብለን ራሳችንን እንድንጠይቅ ነው ይህ ሐዲስ የሚያመለክተን ማለት ነው። ስለዚህ ይህ አይነት ግንዛቤ ሊኖረን ይገባል ማለት ነው። አንዳንዶቹ ይሄን ረሰውና ዘንግተው እንዳውም ልክ እንደማንኛውም ሙስሊም እንዳልሆነው ሰው በፎቶግራፍ፣ በአሻንጉሊት፣ በአበባ፣ በተለያዩ ነገሮች እያብለጨለጩ ሱራ እየደረደሩ እንትን የሚሉ ሰው ይሄ ከእስላማዊ አስተምሮ ጋር የሚሄድ ነገር አይደለም። ከዚህ ተቆጥበን ይልቁንስ ራሳችንን እንጠይቅ። ይሄ ሰውዬ በህይወቱ በቁመናው እያለ ምን ይሰራ ነበረ? አላህ Subhanahu Wa Ta'ala ይቀበለውና እንዳየነውና እንደሰማነው በጣም በዲን ዙሪያ ይተጋ ነበረ ማለት ነው። ኸይር ይወድ ነበረ፣ መማር ማስተማር ይወድ ነበረ። በዛ ነገር ላይ ነበርና የሚተጋው ያንን ደግሞ ውጤቱን የሚያገኝበት ቦታ ሄዷል ማለት ነው። አሁን እኛ በዛ መልክ ነው ወይ ያለነው ብለን ራሳችንን ልንጠይቅ ይገባል። በዛ መልክ ከሆነ እሰየው፣ በዛው መበርታት አለብን። ከዛ ያነሰ ከሆነ ግን ወንድማችን የምንወደውና ፈለጉን የምንከተል ከሆነ እንደሱ አላህ በወደደው መንገድ እንድንሄድ ራሳችንን ማዘጋጀት አለብን። ከዙ ከለቅሶ ስርዓት ጀምሮ ማለት ነው። እና አላህ ያልወደደውን ነገር መስራትና መናገር በአንድ ሙናሰባ ላይ አግባብ አይደለም ማለት ነው። ሌላው ዱዓ ልናረግለት ይገባል። አሁን እሱ ከስራ ውጤቱን የሚረከብበት ቦታ ሄዷል። እኛ ግን ገና ኢባዳ ቦታ ላይ ነው ያለነው። በአካል በጤንነት ያለ ሰው ያው ማንኛውንም የቻለውን ኸይር ቢሰራ አላህ ይቀበለዋል። ለምን አልየውም አመሉን ወላ ሂሳብ ወገደን ሂሳብ ወላ አመል እንደተባለው ዱንያ የስራ መስክ ናት። ለዲናችንም ሆነ ለዱንያችን የሚበጀንን ከሰራን በህይወት እስካለን ድረስ ማምረት እንችላለን ማለት ነው። ስለዚህ አሁን እሱ ከኛ የሚፈልገው ነገር አለ። መብላት፣ መጠጣት፣ መልበስ፣ ማጌጥ አይፈልግም ካሁን በኋላ። የሚፈልገው ግን አላህ ይርሐሙ፣ አላህ ያግፊር ለው ተልብ የሚጸልይለት ሰው ይፈልጋል ማለት ነው። ይቺ ዱዓ ተብዙዎቻችን መካከል አላህ የሚሰማው ሰው ካለ ተልባችን አላህ ይርሐመው፣ አላህ ወንድማችን ይዘንለት ብለን ዱዓ በምናደርግበት ጊዜ በተለይ በሩቅ አገር ያለን ሰዎች አስቲጃባ ልናገኝ እንችላለን። በዚህ ሊጠቀም ይችላል ማለት ነው። ባደና ነብዩ አለይሂ ሰላቱ ወሰላም አንድ አስከሬን ተቀብሮ ሲያበቃ አፈሩን መልሰው እንዳበቁ ቆም ብለው ለአንድ አፍታ እስተግፊሩ ሊአኺኩም ይሉ ነበር። ለወንድማችሁ ምህረት ጠይቁለት፣ ወሰሉ ለሁ ተስቢት ጥያቄ ይመጣለታል በመቃብር ውስጥ ሶስት ጥያቄዎች። እነዛ ጥያቄዎች ሲመጡ እንዳይደናገር እንዳይደናበር አላህ መልሱን እንዲወፍቀው እስቲ ወንድማችንን ይቅር በለው አንተ መልሱን አስተካክልለት ብላችሁ ጸልዩ ይሉ ነበር ማለት ነው። አሁን ውካታ የሆነ ያልሆነውን ማውራትና እንትን ማለት ትተን ተልባችን ወንድማችንን በአሁኑ ሰዓት አላህ Subhanahu Wa Ta'ala ትክክለኛውን መልስ እንዲሰጠው አላህ ደግሞ Subhanahu Wa Ta'ala ሰው ነውና ስህተቱን ይቅር ብሎ እንዲያልፈው መልካም ስራውን እንዲቀበለው ደረጃውን ከፍ እንዲያደርግለት መጸለይ ይኖርብናል ማለት ነው። ይሄ ነው ለሱ የሚጠቅመው። አለበለዚያ ዝም ብለን ብናወራ ምንም የሚጠቅመን ነገር የለም ማለት ነው። አሁንም በሌላው ሐዲስ ነብዩ አለይሂ ሰላቱ ወሰላም ኢዛ ደፈ አንድ ሱሐቢ አምር ኢብኑ አልዓስ የተባሉ ሱሐቢ ኑዛዜ ያደረጉ ታመው መሞቻቸው ሲቃረብ የሆነ ኑዛዜ ያለኝ አሉና ለቤተሰቦቻቸው እና ለዘመዶቻቸው ኑዛዜ ይናገራሉ። ተነብዩ የሰሙት መሰረት ማለት ነው። ምን አሉ? ቃል ኢዛ ደፈንቱሙኒ እኔ ሙቼ በምትቀብሩኝ ጊዜ አሉ ፈአቂሙ ሐውለ ቀብሪ ቀድረ ማ ቱንሐሩ ጀዙሩን ወይቅሰሙ ለህሙሃ እና ልክ ቀብሩን አፈሩን መልሳችሁ ስታበቁ ቶሎ ግር ብላችሁ አትመለሱ አሉ። አንድ ግመል ታርዶ ተገፎ ስጋው ተቆራርጦ እስከሚከፋፈል ድረስ የሚሆን ጊዜ ቆዩልኝ ቢያንስ አትቸኩሉ አሉ። እና እንግዲህ በዛ ጊዜ ሰዓት የለምና በዚህ የሚቆዩበትን ጊዜ ግመል ታርዶ የሚከፋፈልበት ጊዜ ያህል ቆዩ። ሐታ አስተኒሰ ቢኩም አሉ። ወዲያውኑ ግር ብላችሁ ከሄዳችሁ ተደናግጬ ተነናብሬ ጥያቄ ሲመጣልኝ መልስ ላጣ እችላለሁኝ።
እዛው አጠገቤ ዙሪያውን ሆናችሁ መቃብሩ ዙሪያ ዱዓ ብታረጉልኝ ነብዩ እንዳሉት اللهم اغفر لأخينا فلان ብትሉ ያኔ እኔም እረጋጋና መልሱን ለመመለስ ይችል ይሆናል አሉ። وأعلم ماذا أراجع به رسل ربي አለ። የጌታ መልእክተኞች እዚህ መቃብር ውስጥ ጥላችሁ ስትሄዱ እና የሚጠይቁት መላእክቶች ይላካሉ። እነሱ ሲመጡ የማላቃቸው ፍጡሮች ስለሆኑ እደናገጥና መልሱ ይጠፋብኛል ብዬ ፈራለሁኝ። ግን እናንተ በአካባቢ ካላችሁ የሰው ድምጽ ከተሰማኝ ምናልባት ልረጋጋ እችላለሁና እዛው ዙሪያ የሆናችሁ ዱዓ አድርጉልኝ ብለው ኑዛዜ ያደረጉ ይላል። እና ይሄ ከራሳቸው አስተያየት ሳይሆን ያው ከነብዩ ቅድም ባለፈው ሐዲስ እንደተጠቀሰው አንድ የሞተ ሰው ተቀብሮ ሲያበቃ ዱዓ ማድረግ እንደሚጠቅመው ስላስተማሩ ከዛ ተነስቶ ነው ማለት ነው። ሌላው እንግዲህ አንድ ሰው ምናልባት የሰው ሀቅ ካለበት ምናልባት ሰው ተበድሮ ተጓደኛ ዕቃ ተውሶ ረስቶት ሊሆን ይችላል። ዋናው የምንጠቅመው በዚህ በወንድማችን ወይም በእህታችን ላይ ሀቅ ያላችሁ ሰዎች እባካችሁ በሰው ሀቅ እንዳይጠየቅ አፉ ማለት ትችሉ ከሆነ አፉ በሉ፣ ካልሆነ ደግሞ ንገሩና እኛ እንከፍላችኋለን ማለት አለበት። ትክክለኛ ወንድምና ዘመድ የሆነ ሰው ማለት ነው እንጂ ዝም ብሎ ውካታና ህሜታ ሳይሆን ምናልባት የተረሳ ነገር እንኳ ካለ በሱ ላይ ሀቅ ያላችሁ ወይ አፉ በሉት፣ ካልሆነም ደግሞ ሂሳብ አለኝ ብላችሁ ንገሩን፣ እኛ እንከፍልለታለን ካልን ይሄ ነው ደግሞ ሌላው የሚጠቅመው ማለት ነው። እና አላህ እንግዲህ Subhanahu Wa Ta'ala ሙእሚኖች በህይወታቸውም ከሞቱም በኋላ መደጋገፍ ስላለባቸው በተቻለ መጠን የሞቱ ወገኖቻቸውን መጥፎ ነገር እንዳያጋጥማቸው መጠንቀቅ፣ የጎደላቸውን ማሟላት ነው ያለባቸው ማለት ነው። ይህን ካደረግን ነው አላህ Subhanahu Wa Ta'ala ለኛም ጥሩ አጅር የሚሰጠን ሟቹም ወገናችን የሚጠቀመው ማለት ነው። ሌላው ደግሞ ሳያጋንኑ የሟች ወገኖቻችንን መልካም ገጽታ መናገርም ይፈቀዳል በመሰረቱ ማለት ነው። ውሸት ሳንጨምርበት ሳናጋንን ኸይረኛ ከሆነ የቅርብ ጓደኛ፣ ዘመድ፣ ቤተሰብ የሆነ ሰው የሩቅ አያውቅምና ይሄ ሰው እኮ እንደዚህ ይል ነበር፣ እንደዚህ ያደርግ ነበር፣ ጥሩ ሰው ነበር፣ መልካም ስነ ምግባር ነበረው፣ በኢባዳው ትጉ ነበር፣ ዲንን ይወድ ነበር ብሎ መናገር ይጠቅማል። ለምን ያላወቁ ሰዎች የበለጠ እንዲያውቁትና እንዲወዱት ዱዓ እንዳረጉለት ይገፋፋልና ማለት ነው። እንደገና ደግሞ ሸሃዳው ራሱ ይጠቅማል። አንቱም ሹሃዳኡላሂ ፊ አርዲህ ብለዋል ነብዩ አለይሂ ሰላቱ ወሰላም። በሚቀጥለው ሐዲስ እንደሚጠቀሰው ምናሉ ከለታት አንድ ቀን ነብዩ ሰሃቦች ጋር ተቀምጠው እያሉ ጀናዛ መጣ አሉ። ጀናዛ በሚመጣ ጊዜ ማን ነው የማን ነው ብለው ሲጠያየቁ የገሌ ነው እኮ ይሏቸዋል። ያኔ ጥሩ ሰው ነበረና እና ገሌ የተባለው እኮ ነው፣ ሱብሃንአላህ ገሌ ሞታ አላህ ይርሐመው፣ ምን አይነት ጥሩ ሰው ነበር ምናምን አሉ ያሉ ሰዎች። ያኔ ነብዩ ምን አሉ? ፈቃለ ወጀበት አሉ። ወጀበት ተረጋገጠች አሉ። እንደገና ትንሽ ቆየት ብሎ ሌላ አስከሬን መጣ። አሁንም እንደ ማን ነው ይሄ አስከሬን ሲሏቸው ገሌ ነው ይላሉ። ያ ሰው ደግሞ ባጋጣሚ በተቃራኒ መጥፎ ሰው ነበረ። በቃ መገላገል አሉ ደግሞ ያንን ሲሰሙ ማን ነው ሰዎቹ፣ እሱማ በጥባጭ አስቸጋሪ ሰው ነበረ፣ ደግ ተገላግለናል ብለው ተናገሩ። ሰው የተንሾካሾኩ ማለት ነው። ያኔ አሁንም ረሱል ወጀበት አሉ፣ ተረጋገጠ አሉ። ያኔ ምንድነው ተረጋገጠ የምትሉት ብለው ጠይቋቸው هذا أثنيتم عليه خيرا፣ የመጀመሪያው ሰውዬ በመልካም አወደሳችሁት፣ ጥሩ ሰው ነበረ፣ በኢባዳው ትጉ ነበረ፣ ሙእሚን ሷሊህ ነበረ፣ ለሰው ደግ ነበረ አላችሁ። እናንተ ጥሩ ምስክርነት ስትሰጡት አላህ ደግሞ ለጀነት መድቤዋለሁ ብሎ ለሱ ጀነት ወሰነለት። ለዛ ነው ጀነት ተረጋገጠለት ማለት ነው አሉ። ሁለተኛው ሰው ደግሞ መጥፎ እንደነበረ ተናገራችሁ። ያኔ ጓደኞቹ ቤተሰቦቹ በመጥፎ የመሰከሩበት ያው ከሆነ እኔም ለጀሃነም አድርጌዋለሁ ብሎ ወሰነበት። በዛ የዛኛው ጀነት ለዚህኛው ጀሃነም ተወሰነ ማለት ነው። አንቱም ሹሃዳኡላሂ ፊ አርዲህ አሉ። እና እናንተ በመሬት ላይ የአላህ ምስክሮች ናችሁ። ትክክለኛ ሙእሚን የሆነ ሰው እንግዲህ ያልሆነውን አይናገርም፣ ተተናገረው ውሸታም ነውና የሚሆነው። ግን የምታውቀውን መጥፎውንም በመጥፎነት መልካሙንም በመልካምነት ትችት ካደረክ ያ ነገር በአላህ ዘንዳ ግምት የሚሰጠው ይሆናል ማለት ነው። ስለዚህ መልካም ገጽታውን የምናውቀው ከሆነ ያ መልካም ገጽታው እንዲነበር እንዲነበር ብለን መናገራችን ጥሩ ነው፣ ሳናጋንና ሳንጨምርበት ማለት ነው። መጥፎ ከሆነ ደግሞ ብንቆጠብ ይሻላል ተማጋለጥ። እንደዚህ ያደርግ ነበር እንደነበረው ተማማት መተው ይሻላል። እሱ አላህ ዘንድ ሄዷል፣ ካሁን በኋላ خلاص ብሎ መተው ይኖርብናል ማለት ነው። እና እነዚህንና እነዚህን የመሳሰሉ አዳቦችን ነው መተግበር ያለብን በወንድማችን ዙሪያ ማለት ነው። በመጥፎ አናንሳ፣ በመልካም ሁኔታው ብናወድሰውና ላላወቁ ብናስተዋውቀው፣ እንደገና እስትግፋር ብናረግለት፣ ሐቅ ካለበት ደግሞ ሰዎች ይረሳሉ። አንዳንድ ጊዜ ሐቅ ያላቸው ሰዎች፣ ሐቅ ያላችሁ ሰዎች እባካችሁ አፉ በሉት፣ ካልሆነም ደግሞ እኛ እንከፍላለን። በተለይ በአሁኑ ጊዜ ቀደም ሲል የተሰበሰበ ፍራንክ አለ፣ የፈለገው ነገር ቢመጣ ለመክፈል ዝግጁ ነን። ስለዚህ ሐቅ ያላችሁ አትፍሩ፣ አትፈሩ፣ መጠየቅ ትችላላችሁ ማስረጃ ካላችሁ እያላችሁ አስታውሷቸው ማለት ነው። ሌላው በመነሻው ላይ እንደጠቀስኩት ራሳችንን አንርሳ። እኛም ነገ እንደዛ የማንሆንበት ምክንያት የለም። ሰው ታሞ ብቻ አይደለም የሚሞተው፣ በድንገትም ይሞታል። ስለዚህ እሱ ብቻ ሞተ ኸላስ ብለን እኛ መውካካት የለብንምና የነገው ተረኛ ማን ነው እኔ ልሆን እችላለሁኝ ብለን በተቻለ መጠን በመጥፎ ሁኔታ ላይ ያለን ተውባ አርገን ወደ ጌታችን እንድንመለስ፣ በመልካም አቅጣጫ ላይ ያለን ደግሞ የበለጠ እንድንተጋና እንድንሰራ መበርታት ይጠበቅብናል ማለት ነው። ይህንን ካደረግን ሞት ለማንም አይቀርምና ዋናው ነገር እዛኛው ዓለም በምንሄድበት ጊዜ የዘላለም ኪሳራ እንዳያጋጥመን መጠንቀቁ ላይ ነው እንጂ ሞት ምን ጊዜም ያለ ነው። ወደደም ጠላንም ፈራነውም አልፈራነውም የማይቀር ጉዳይ ነው ማለት ነው። ሌላው ሀዘን የተጫነው ሰው ቢያለቅስ ማለት እንባው ቢወርድ ወይም ደግሞ ስሜቱ ልቡ ቢነካ ቢንሰቀሰቅ ወንጀል የለበትም፣ ምንም ችግር የለም፣ የራህማ ምልክት ነውና ማለት ነው። ግን ባፉ እያቅራራ እየዘላባበደ የሆነ ያልሆነውን ነገር የሚል ከሆነ ነው ክልክል የሚሆነው። እና አንድ ሰው በጣም የሚወደውና የሚያከብረው ሰው በሚያጣ ጊዜ ስሜቱን መቆጣጠር ያቅተዋል፣ ይንሰቀሰቃል፣ እንባው ይወርዳል፣ ልቡ ይርገበገባል። ይሄ ችግር እንደሌለው ነው ነብዩ አለይሂ ሰላም የተናገሩት። ግን አንዳንድ ሰው ምንም ሳያዝን ውሸቱን ለይስሙላ ብቻ እያንጎራጎረ ልክ እንደ ዘፋኝ ዜማውን ይደረድራል። ያ ክልክል ነው፣ በጃሂልያ ጊዜ የተባለው ነውና ማለት ነው። እና አብዱላህ ብን ዑመር እንደሚሉት ረዲየላሁ ዐንሁ ቃል ለአስሐቢህ ነብዩ አለይሂ ሰላቱ ወሰላም ከለታት አንድ ቀን ለማ ወሰሉ الሂጅራ ሂጅር የሚባል ቦታ ላይ ሲሄዱ ወደ ተቡክ በሚሄዱ ጊዜ ዋዲል ቁራ የሚባል አካባቢ የሰሙዶች ሀገር በአደጋ የጠፋ ሀገር ነበር። እዛ ቦታ ላይ ሲደርሱ ላ ተድኹሉ ዐላ ሀኡላኢ አልሙዐዘቢነ ኢላ አን ተኩኑ ባኪነ፣ እነዚህ በቅጣት ላይ ነው ያሉት፣ ወትሮ ተስንት ሺህ ዓመት በፊት የጠፉ ሰዎች ናቸው። በእነሱ ሀገር ላይ አልፈው ሲሄዱ እዚያ አካባቢ ላይ ከቻላችሁ እያለቀሳችሁ እነሱን ያየ አየን በእነሱ የደረሰ አታድርስብን እያላችሁ እያለቀሳችሁ ለፉ በዚህ ቦታ። ማልቀስ ካልቻላችሁ ደግሞ ቅስማችሁን ሰብራችሁ አልቃሽ መስላችሁ እንኳን ማለፍ አለባችሁ አሉን ይላል። فإن لم تكونوا باكين فلا تدخلوا عليهم لا يصيبكم ما أصابكم፣ በእነሱ የደረሰ በእናንተ ላይ እንዳይደርስ ይላሉ ማለት ነው። ስለዚህ እንግዲህ ነግበኔ ማለት አስፈላጊ ነው ሁልጊዜ ማለት ነው። የሞተ ሰው የሱ ብቻ አይደለም፣ እሱ ተረኛ ስለሆነ ነው። ነገም ሌላ ተረኛ አለ፣ ከነገም ወዲያ ሌላ ተረኛ አለ። እኔ ምናልባት ነገ ከነገ ወዲያ ተረኛ ልሆን እችላለሁኝ ካለ ግን አንድ ሰው መልካም ለመስራትና ከመጥፎ ለመመለስ ራሱን ያዘጋጃልና በዚህ መልክ ነው መንቀሳቀስ ያለብን እያል የዛሬው ደርሳችን እዚህ ላይ ይጠቃለላል። አላህ ወንድማችንን ይማረው፣ ይቅር ይበለው፣ ደረጃውን ከፍ ያድርገው። ባለች እድሜው ለኡመቱ ብዙ አገልግሎት ሰጥቷል። አላህ ይቀበለው። እኛንም ደግሞ አላህ ለሚወደው ነገር ይወፍቀን፣ ተመጥፎ ሁሉ ይጠብቀን እያል እዚህ ላይ እናቆማለን። ወሰለላሁ ዐለይሂ ወሰለም አለ ወሰላሙ አለይኩም ወራህመቱላህ። ወተዓላ ያጠራሉ ማለት ምን ማለት ነው?
የእነሱን የህይወት ተሞክሮ እየቀሰምክ ለ4 ዓመት ከምናምን መቆየት መቻል በራሱ ኸይር አለው።
አላህ Subhanahu Wa Ta'ala ያው ሙቀደስ የሆነ ጌታ ነው።
በቃ።
ምንም።